بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله في كتابه العظيم: قل الحمد لله وسلام على عباده الذين اصطفى الله خير أما يشركون. أمن خلق السماوات والأرض وأنزل لكم من السماء ماء فأنبتنا به حدائق ذات بهجة ما كان لكم أن تنبتوا شجرها أإله مع الله بل هم قوم يعدلون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 21 ነው። ሱረቱ ነምልን እየቃኘን እንገኛለን። ባለፈው ክፍለ ጊዜ ያቆምነው የሱረቱል ነምል 60ኛው አያ ነው። እንግዲህ ሱረቱ ነምል ከቁጥር 1 እስከ 6 መግቢያ ነበር። ከቁጥር 7 እስከ 14 የሙሳ ታሪክ ነው። ከቁጥር 15 እስከ 44 የሱሌማን ታሪክ ነበር። ከቁጥር 45 እስከ 53 ድረስ የሳሌሕ ታሪክ ነበር። ከ54 እስከ 58 ደግሞ የሉጥ ነበር። ከዚህ በኋላ የሚመጡት ከ59ኛው አያ በኋላ የሚመጡት አምስት ተከታታይ አያቶች የአላህን አንድነትና ብቸኝነት يرسخ في قلوب المؤمنين وحدانية الله وقدرة الله የአላህን አንድነት ብቸኝነቱን እንዲሁም ደግሞ የአላህን ቻይነቱን በአማኞች ልቦና ስር የምትዘራ ወይም የሚዘሩ አያቶች ናቸው የምንቃኘው ማለት ነው። ስለዚህ ስለ አላህ አንድነት ነው የሚያስተምረን። እንግዲህ የአላህ አንድነትና ብቸኝነት ተውሂድ በጣም መሰረታዊ ነገር ነው። ይሄ universe የቆመው በአላህ አንድነትና ብቸኝነት ነው። ሰማይ ምድሩ የቆመው በአላህ አንድነትና ብቸኝነት ነው። የአላህን አንድነትና ብቸኝነት ጠንቅቆ ማወቅ፣ መረዳት፣ በአላህ አንድነትና ብቸኝነት ውስጥ መኖር አስፈላጊና ከምንም በላይ አንገብጋቢ ጉዳይ ነው። አላህ Subhanahu Wa Ta'ala ስለ አንድነትና ስለ ብቸኝነቱ ቁርአን ውስጥ በተለያየ መንገድ ውብ በሆነ መንገድ ያስተምራል። ከቁርአን የበለጠ ስለ ተውሂድ የሚያወራ መጽሐፍ የለም። ቁርአን ውስጥ ከተወሱ ነቢያቶች የበለጠ ስለ ተውሂድ፣ ስለ አላህ አንድነትና ብቸኝነት የሚገልጹ ሰዎች የሉም። ከቁርአን ውጪ ያሉ የተውሂድ መጽሐፍቶች አጋዥ መጽሐፎች ናቸው። ከቁርአን ውጪ ስለ ተውሂድ የሚያወሩ መሻይኾች፣ ዑለማዎቻችን፣ ዱዓቶቻችን አጋዥ ናቸው እንጂ መሰረት አይደሉም። መሰረቱ የተውሂድ ቁርአን ነው። የአላህ አንድነትና ብቸኝነት መሰረቱ مصدره من القرآن الكريم። ማንም ሰው የአላህን አንድነትና ብቸኝነት መረዳት ከፈለገ ወደ ቁርአን ነው መምጣት ያለበት። አላህ አንድነቱንና ብቸኝነቱን ለሰዎችም ለጅኖችም ያስተማረበትን መንገድ መረዳት የፈለገ ሰው ወደ ቁርአን ነው መምጣት ያለበት። አንዳንድ ጊዜ በጣም ያሳዝነኛል። እኔ ስለ ተውሂድ አታስተምሩም ይባላል እና ካሊድ ምንድነው ስራው ሲባል ካሊድ እኮ ስለ ቁርአን ነው የሚያስተምረው ግን ስለ ተውሂድ አያስተምርም ይላሉ። እኔ ስለ ራሴ ለመከራከር አይደለም እዚህ የመጣሁት። ማንኛውም እስልምና ማንኛውም እስላማዊ ትምህርት ውስጡ ተውሂድ አለበት። ማንኛውም ፊቅህ ብታወራ ፊቅህ ውስጥ ተውሂድ አለ። ሸሪዓ ብናወራ ሸሪዓ ውስጥ ተውሂድ አለ። ሸሪዓውን የሰጠው አላህ ነው። ፊቅህን የሰጠው አላህ ነው። ቁርአንን ያወረደ አላህ ነው። እንዴት ስለ ቁርአን እያወራን ስለ ተውሂድ አታወሩም እንዴት ይባላል? ምን አይነት አስተሳሰብ ውስጥ ብንገባ ነው ተውሂድ የሚመስለን? የእከሌ ሼህ ኪታብን ማብራራት ከሆነ አላብራራም፣ በቃ አላብራራም። ምክንያቱም የእከሌ ሼህ ኪታብ ከኢብራሂም አለይሂ ሰላም አስተምሮት አይበልጥብኝም። ለእኔ የሼኾቻችን የዑለማዎቻችን ኪታብ secondary source ነው፣ ሁለተኛ የእውቀት ምንጭ ነው ለኔ። የተውሂድ ሁለተኛ ምንጭ ነው እንጂ primary አይደለም። የመጀመሪያው ምንጭ ቁርአን ነው። በተውሂድ ጉዳይ የመጀመሪያ ማምነው እኔ ቁርአንን ነው። የመጀመሪያ ማምነው ኢብራሂምን ነው። የነቢያቶቹን መንገድ ነው የማምነው እንጂ የእከሌ የእከሌ ሸኾችን ኪታብ አንድ ጊዜ አስታውሳለሁ። የዛሬ ስንት ዓመት ነው ከመስጂድ አስተምሬ ስወጣ የሆነ ሰው ያዘኝና እነዚህን ኪታቦች ታውቃቸዋለህ? አስነበበኝ እና ኪታቦቹን አነበብኳቸው። የኪታቦቹን ርዕስ አንድ ስንት 10 ነው 15 ኪታብ አነበብኩት፣ ርዕሶቹን በሙሉ። ኪታብ አጋጣሚ ሆኖ ነው 15ቱንም ኪታብ አውቃቸዋለሁ። ጸሐፊዎቹን ነገርኩትኝ፣ ውስጡ ያሉ ሀሳቦችን ነገርኩትኝ። እና ታዲያ ለምንድን ነው የማታስተምረው እነዚህን ኪታቦች? ተውሂድ እኮ ህዝቡ መማር አለበት። መስጂድ ቅድም ምን ነበር እያደረኩ የነበረው? ኢየሱስ ጌታ ነው ብዬ ሰብክ ነበር እንዴ? ቅድም መስጂድ ውስጥ ምንድን ነው የምታወራው? ቁርአን እኮ ነው እያስተማርኩ ያለሁትኝ። ሙነዘሉ ሚን አላህ ተባረከ ወተዓላ። ቁርአን ውስጥ ስለምንም ነገር ብናወራ መሰረቱ ተውሂድ ነው። እስከ አሁን ክፍል 21 ላይ ነን አይደለ? ወለሁ ኩሉ ሸይን ከርዕሱ ጀምሮ ወለሁ ኩሉ ሸይን ሁሉ ነገር ያለው እርሱ ነው። ይሄ እኮ ተውሂድ ነው። ከዚህ በለጠ ተውሂድ አለ እንዴ? ወለሁ ኩሉ ሸይን ሁሉ የእርሱ ብቻና ብቻ ነው። ከዚህ በለጠ ተውሂድ የለም። ሱረቱ ነምል እኮ ያው 60ኛው አያ ደረሰን። በእያንዳንዱ አያቶች ውስጥ የአላህ አንድነት ተገልጧል ማለት ይችላሉ። በእያንዳንዱ ታሪክ ውስጥ፣ በሙሳ ታሪክ ውስጥ የአላህ አንድነት ተገልጿል። ስለ አላህ ስለ ተውሂድ አስተምረናል። أن بورك من في النار ومن حولها وسبحان الله رب العالمين يا موسى إنه أنا الله العزيز الحكيم። ተውሂድ ነው እኮ። ዳውድና ሱለይማን ولقد آتينا داود وسليمان علما وقال الحمد لله الذي فضلنا على كثير። ይሄ እኮ ተውሂድ ነው። رب أوزعني أن أشكر نعمتك التي أنعمت علي وعلى والدي። ይሄ እኮ ተውሂድ ነው። وأن أعمل صالحا ترضاه وأدخلني برحمتك في عبادك። ይሄ እኮ ተውሂድ ነው። وأسلمت مع سليمان لله رب العالمين። ይሄ እኮ ተውሂድ ነው። የሳሊህ እኮ ትምህርት እኮ ተውሂድ ነው። እባካችሁ እባካችሁን ወንድሞች እህቶች፣ የሆነ የ group አስተሳሰብ እንድናጮህ ፍላጎት አይኖራችሁ። እኛ መሆን ያለብን የቁርአን ካዳሚ ነው። የየትኛውም አስተሳሰብ ካዳሚ መሆን የለብንም። ለማንኛውም አስተሳሰብ እኔ ካዳሚ አይደለሁም። ከሁሉም አስተሳሰቦች የተመቸኝን የወደድኩትን ነገር እና ከቁርአን ጋር ግጭት የሌለውን ነገር እወስዳለሁ። ከቁርአን ጋር የተጋጨ፣ ከቁርአን ጋር የተለየ ሐሳብ ያለውን አስተሳሰብ አልቀበልም። በል እንደውም እቃወማለሁ፣ በማስረጃ አፈርሰዋለሁ። በአስተሳሰብ ideological war ከፍትበታለሁ። ምክንያቱም authority ያለው ቁርአን ነው። በእኛ ህይወት ውስጥ ስልጣን ሊኖረው የሚገባው ቁርአን ነው። እኛን control ማድረግ ያለበት ቁርአን ነው። ስለ ተውሂድም ቁርአን ነው መንገር ያለበት እንጂ የነ እከሌን ሼህ የጻፉትን የኪታብ መጽሐፍቶች ካላስተማርክ ተውሂድን አታቅም አላስተማርክም ማለት እብሪተኝነት ነው፣ አላዋቂነትም ነው። የቁርአን ሽታውም እንደሌለ ማሳያ ነው። እኔ በጣም የሚገርመኝ ተውሂድ ቁርአን ውስጥ ልንገራችሁ። በጣም የሚገርመኝ ተውሂድ ኢብራሂም ዓለይሂ ሰላም ሱረቱል በቀራ ላይ إذ قال له ربه أسلم፣ ጌታው أسلم ስለም ባለው ጊዜ፣ እጅ ስጥ ባለው ጊዜ قال أسلمت لرب العالمين፣ ለ رب العالمين እጄን ሰጥቻለሁ አለ። እጄንም ልቤንም ሰጥቻለሁ። أسلمت لرب። ከዚህ በለጠ ተውሂድ እኮ የለም። ከዚህ በለጠ ተውሂድ የለም። ኢብራሂም ለምን እንዴት ነው ተስሊም የማደርገው እንኳን ብሎ አልጠየቀም። أسلمت لله رب العالمين ያለው። ሱሌማን ጋር የመጣችው በልቂስ ንግስቲቷ ስለ ተውሂድ የማቅበት ኪታቦች ስጠኝ ምናምን አላለችውም። የነብይነቱን አየች፣ ከሱ የሚወጣውን ቃል አየች፣ አላህ ለሱ የሰጠውን ስጦታ አየች። لا إله إلا الله سليمان رسول الله አለች። End of the story፣ አለቀ። ተውሂድ ተቀብላለች። ተውሂድን እንዲህ እንትን ፊዚክስ ባናረገው ጥሩ ነው እባካችሁ፣ ፊዚክስ ባናረገው ጥሩ ነው። እከሌ ተውሂድ የለውም፣ እከሌ ተውሂድ ተበላሽቶበታል፣ እነ እከሌ ተውሂድ አያስተምሩም። እባካችሁ ከቁርአን መሰረት ያደረገ إنا أعطيناك الكوثر ያስተማረ ተውሂድን ያስተማረው፣ تبت يدا أبي لهب ያስተማረ ተውሂድን ያስተማረው። ከዛ ተውሂድን የሚያፈርሱ ነገሮች ሽርክ ምንድነው ማስተማር ሌላ ከኛ የሚጠበቅ ኃላፊነት ነው። ሌላው ደግሞ ተውሂድን የምናስተምርበት መንገድ በራሱ መንገዱ፣ system ኡ፣ ስትራቴጂው በጣም ቁርአናዊ ስትራቴጂ መሆን አለበት። ቁርአን ተውሂድን ሲያስተምር intellectual የሆነ evidence ያቀርባል። عقلاني دليل عقلاني አሁን እናያለን። دليل عقلاني የሆኑ ነገሮችን ያቀርባል። Emotional evidence ያመጣል። ስሜትን የሚነካ የሆነ የእውነት እኮ አላህ exist ያደርጋል፣ አላህ እኮ ሕያው የሆነ ጌታ ነው፣ የኔ ጌታ እኮ ነው እሱ ብለን እንባችን እንዲፈስ፣ ልቦናችን በስሜት እንዲቆጣጠር፣ የአላህን አንድነት feel እንድናደርገው የሚያደርጉ emotional evidence ኦች አሉት። القرآن يخاطب العقل والقلب። ቁርአን ልብንና አእምሮን ያናግራል። ቁርአን ተውሂድን በሚያስተምርበት ጊዜ ለስለስ ባሉ ቃላቶች የሚያስተምርበት ጊዜ አለ። በጣም የሚገርማችሁ ነገር አንዳንዴ harsh ይሆናል። በጣም በኃይለ ብርቱ ነው የሚያስተምረው። በጣም በኃይለ ብርቱ challenge ሁሉ ያደርጋል። فأتوا كتابكم إن كنتم صادقين قل هاتوا برهانكم إن كنتم صادقين bring your evidence if you are truthful። ከአላህ ውጭ አምላክ ካለ የምትል ከሆነ ማስረጃ አምጣ። Debate ያደርጋል። إن الذين يحاجون الله debate የሚያደርጉ okay حجتهم داحضة عند ربهم ይላል ሱረቱል ማን ነው ሹራ ላይ። ተውሂድን ለመቃወም ሽርክን ለማንገስ የሚያቀርቡት ማስረጃ داحضة عند ربهم ነው የሚለው። Cancel out ውድቅ ነው ጌታ ዘንድ ይላል። ስለ ሽርክን እኮ ቁርአን አስተኝቶ ነው ያረደው፣ በአስተሳሰብ ነው። ግን ሽርክን የሚያስተምርበት መንገድ የሚገርም ነው። እኛ ግን ሽርክን የምናስተምርበት ጊዜ መንገድ ሁሌ ቁጣ ነው ወንድሞቼ። ተውሂድን የምናስተምርበት መንገድ ሁሌ ቁጣ ነው። ደግሞ የሚያሳዝነኝ ነገር እኔ ምን መሰላችሁ? 20 ዓመት 30 ዓመት ተመሳሳይ የሆነ የተውሂድ አስተምህሮት፣ ተመሳሳይ የሆነ የሽርክ አስተምህሮት። ቁርአን እኮ ስለ ተውሂድ ሲያስተምር ይኸውላችሁ ሱረቱል ነምል ላይ ስለ ተውሂድ ያስተማረበት መንገድና ሱረቱል ፋጢር ላይ ሄዳችሁ ብታዩት ስለ ተውሂድ ያስተማረበት መንገዱ ይለያያል። እያንዳንዱ ሱራ ላይ ውብ የሆነ አቀራረብ ነው። ሱረቱል ረህማን ላይ ስለ ተውሂድ ያስተማረበት መንገድና ሱረቱል አልኢንፊጣር ላይ ስለ ተውሂድ ያስተማረበት መንገድ ይለያያል። በደንብ ዳዕዋችንን መመርመር አለብን። እኔ እውነቴን ነው የምነግራችሁ ወንድሞቼ እህቶቼ፣ በምርጥ በሆነው የቁርአናዊ approach መንገድ ዳዕዋችን በእያንዳንዳችን ቤት ውስጥ እንዲገባ ከመፈለጌ የተነሳ ነው ይህን የምናገረው። የአብዛኞቻችን ዳዕዋ አሰልቺ ነው። በተለይ በተለይ መስጂድ ውስጥ የሚሰጡ ዳዕዋዎች ጁማ ላይ ብዙ ሰው እንቅልፉን እየተኛ ነው። ወአቂሙ ሰላ ሲባል ነው የሚነቃው። እንዴ ጁማ ሰላት ቁጭ ብለን ሰው በፀሐይ ደጅ እየተንቃቃ መስጂድ ሞልቷል፣ ተውሂድ በሶስት ይከፈላል ብሎ ለ25 ደቂቃ የሚያብራራል። ለአንድ ቀን እኮ ችግር የለውም። በየሳምንቱ ያን ይደግማል። ቁርአን እኮ ስንት አይነት approach አለው፣ ስንት አይነት መንገድ አለው ተውሂድን የሚያስተምርበት። ስለ ርዝቅ ብታስተምር ተውሂድ ነው። ስለ ተወኩል ብታስተምር ተውሂድ ነው። ስለ ታማኝነት ብታስተምር ተውሂድ ነው። ወጣቶቻችን መስጂድ መምጣት እየሰለቻቸው ነው። የመስጂድ ዳዋ እየሰለቻቸው ነው። ለምን? ተመሳሳይ የሆነ approach ነው ያለን። የ generation gap እየተፈጠረ ነው። መስጂድ ላይ ቆሞ የሚያስተምረው ሼህ የሆነ አካል አስተሳሰብን ነው የሚያራምደው። ለምን? ደሞዝ የሚከፍለው የሆነ አካል ነው። ለቁርአን አይደለም ታማኝነቱ። ታማኝነቱ ለሆነ አካል ነው። ታማኝነቱ ደሞዙን ስለሚቆርጡለት ሰዎች ነው። ይህን ባልናገር ደሞዝን ይቆርጡታል ይላል። ግን ትውልድን ከቁርአን የሚቆርጥ ትምህርት ነው እያስተማረ ያለው። እና ሁል ጊዜ ተመሳሳይ የሆነ approach ያለው፣ እባካችሁ ተመሳሳይ ምግብም ይሰለቻል። ተመሳሳይ የሆነ approach ይሰለቻል። ቁርአን ለዛ ነው ውብ በሆነ መንገድ እያንዳንዱ ሱራ እኮ ለምንድን ነው እኔ አሁን ከቁርአን በጣም የምትወደው ሱራ የቱ ነው ተብዬ ብጠየቅ ወላሂ መምረጥ ያቅተኛል። ሱረቱል ከውሰርና ሱረቱል ነምል አስቀምጫቸው ሱረቱል ከውሰር እኮ ሶስት አያቶች ናቸው። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر ማለት ሶስት እኮ ነው። ሱረቱል ነምል 93 አያቶች አሉት። መምረጥ ነው የሚያቅተኝ። ወላሂ መምረጥ ያቅተኛል። ማንን ልምረጥ? ለምን? እያንዳንዱ ሱራ በራሱ ውብ ነው። እያንዳንዱ ሱራ ተውሂድን የሚያቀርብበት መንገድ አጂብ ነው። ቁርአንን መሰረት አድርገን ተውሂድን እናስተምር። ዳዋችንን መለስ ብለን እንመርምረው። ሁል ጊዜ የቁርአን ሐሳብን ተውሂድን መሰረት አድርገን ሽፋን አድርገን ሰውን ወደ ራሳችን አስተሳሰብ ጠምዝዞ ለማስገባት የኛ አስተሳሰብ ካልሆነ በስተቀር እውነተኛ እስልምና ላይ የለህም የሚል አባዜ እባካችሁ የሚያደክም ነው፣ የሚያደክም የሆነ ስትራቴጂ ነው። ከዚህ አባዜ እንውጣ። በቁርአን ተውሂድ እንድመቅ። ኡፍ ቁርአን እኮ ውብ ነው፣ ወላሂ ውብ ነው። እስኪ ተውሂድ እንዴት ያስተምራል ቁርአን እንየው። ቢስሚላህ الرحمن الرحيم። قل الحمد لله وسلام على عباده الذين اصطفى። ባለፈው ስላብራራሁት አልደግመውም። الله خير عما يشركون። አላህ ነው የተሻለ ወይስ እነሱ በአላህ ላይ የሚያጋሩበት አካል? أمن خلق السماوات والأرض وأنزل لكم من السماء ماء፣ ሰማይና ምድርን የፈጠረ አስባችሁታል? ربنا جل وعلا وله كل شيء هو الذي وحده خلق السماوات والأرض بقدرته። سبحانك ربنا سبحانك ما أعظمك أنت ملكة لمن ملك أنت خالق السماوات والأرض لا إله إلا غيرك لا إله إلا غيرك። ከሱ ውጭ በእውነት የሚመለክ አምላክ የለም። ሰማይና ምድርን ነው ያቆመው የፈጠረ ነው። ሱረቱ ሉቅማን ምዕራፍ 31 ላይ خلق السماوات بغير عمد ترونها የምታዩት ምሰሶ ሳይኖር ሰማይን ያቆመ ጌታ ነው። ሱብሓነላህ الخالق። وأنزل لكم من السماء ماء ለእናንተ እርሱ የሚለውን ቃል ልብ በሉ። وأنزل لكم من السماء ماء هو ضميሩ هو ነው። وأنزل لكم من السماء ماء ከሰማይ ለእናንተ ዝናብን አዘነበ። فأنبتنا به እኛ እንድታበቅል አደረግናት። እኛ አለ ዑዱል ይባላል፣ ኢልቲፋት ይባላል። እርሱ third person singular he ነበር። እርሱ አሁን third person plural ሆነ፣ እኛ ሆነ። እኛ we ለምን ወደ እኛነት ቢኑን አልዓዘማ ሁል ጊዜ አላህ ስለ ውሃ ሲያወራ በእኛነት ነው የሚገልጸው። የአላህ የስልጣኑ መገለጫ ውሃ ነው፣ ውሃ ነው። ለዛ ነው ሱረቱ ተባረክ ተባረከ الذي بيده الملك وهو على كل شيء قدير። ስለ አላህ ስልጣን ታወራና ተባረከ الذي بيده الملك ስልጣን ሁሉ በእጁ ነው ካለች በኋላ ተባረክ የመጀመሪያው አያ ሲጨርስ 30ኛው አያ فمن يأتيكم بماء معين ይላል። ለመካ ቁረይሾች ውሃችሁን ቢያሰምጥባችሁ ገውራ ቢሰምጥ ማን ነው ለእናንተ ውሃ የሚሰጣችሁ? ዘምዘምን ማለት ስልጣኑን ነገረን። بيده الملكوت ስልጣን እንዳለው بيده الملك ሲጨርስ ደግሞ ስለ ውሃ ነገረን። ለምን? የአላህ መገለጫው አንዱ ውሃ ነው። وكان عرشه على الماء ይላል ሱረቱል ሁድ ላይ። So ስለ ውሃ ሲያወራ እኛ ይላል። ምክንያቱም የኛ ህይወት ካለ ውሃ ባዶ ነው። የኛ ህይወት ካለ ውሃ ባዶ ነው። ስለዚህ እኛ فأنبتنا به حدائق ስለ ውሃ ሲያወራ በእኛነት የሚገልጸው ውሃ የሚፈጥረውን ነገር። አሁን ብዙዎቻችን የምናስበው ውሃ ከሰማይ ስለዘነበ ምድር የምታበቅል ይመስለናል። ይሄ በሚታየው ዓለም በ physical world cause and effect ነው። ገበሬ ያርሳል፣ ከሰማይ ዝናብ ይመጣል፣ ቡቃያ ይበቅላል። Reality ው ግን እውነታው ግን ምንድነው ከተባለ ከሰማይ ዝናብ የሚያዘንበው አላህ ነው። ምድር ቡቃያ እንድታበቅል የሚያደርጋት አላህ ነው። ሙሰቢበል አስባብ የሆነው ጌታ ውሃን ቡቃያ እንድታበቅል ምድር እንዲያስችል ባያደርገው ኖሮ ውሃ በራሱ power ኖሮት ኃይል ኖሮት ማብቀል አይችልም። ምድር በራሱ ኃይል ኖሮት ቡቃያ ማብቀል አትችልም። فأنبتنا አለ فأنبتنا به حدائق። حدائق حديقة ታውቃላችሁ? حديقة ፓርክ ነው አይደል? በዘመነኛው አረንጓዴ የሆነ ስፍራ ማለት ነው አይደል? የአትክልት ስፍራ ያለበት። حدائق ብዙ ቁጥር ነው። ذات بهجة ይላል። بهجة በጣም ውበት ያለው colorful የሆነ የአትክልት ስፍራን فأنبتنا እኛ ነው ያበቀልነው ይላል። እኛ የምንበላው ነገር ሁሉ አላህ ያበቀለው። فأنبتنا به የምንበላውን ነገር ዳቦ ቤት አንስተን ስንበላ ይህንን ዳቦ ስንዴውን ያበቀለው አላህ ነው የሚል mentality እንዲኖረን ያስፈልጋል። ከዛ ያ physical የሆነው ዳቦ አላህን እንድናመሰግነው force ያደርገናል። አልሐምዱሊላህ እንላለን፣ ሽኩር እንድናቀርብ ያደርገናል። እሺ ما كان لكم أن تنبتوا شجرها እናንተ እኮ አንድ ዛፍ እንኳን ማብቀል አትችሉም ይላል። አንድ ዛፍ ማብቀል አንችልም። ዝናብም አንድ ዛፍ ማብቀል አይችልም አላህ እስካልፈቀደለት በስተቀር።
ምድርም ልክ እንደዛው። አንድ ዛፍ ለምን ወለሁ ኩሉ ሸይን ነው፣ ሁሉ ነገር የእርሱ ነው። አንድ ዛፍ እንኳን ማብቀል አንችልም በራሳችን፣ ስልጣን የለንም። አያችሁ፣ ዛፍን ስናይ አሁን ተውሂድ ስተመልከቱ፣ ዛፍን በቴሌቪዥን ይዩት፣ በአካል ይዩት። ዛፍ ስታዩ ተውሂድ ነው። ما كان لكم أن تنبتوا شجرها፣ አንድ ዛፍ እንኳን ማብቀል አትችሉም ነበር እናንተ። ውሃን ስታዩ ተውሂድ ነው። وأنزلنا من السماء ماء፣ ሰማይን ስታዩ ተውሂድ ነው። መክሉቃት ፍጥረታት creations are the open book of Allah፣ የአላህ የተከፈቱ መጽሐፍት ናቸው። Anyone can read it፣ ማንም ሊያነበው ይችላል። አይተን እናነባለን። ቁርአን ደግሞ كتاب الله المقروء ነው፣ የሚነበብ የሆነ የአላህ መጽሐፍ ነው። ሁሉ ነገር ተውሂድ የሚያስተምር ነው። እኛ ዝም ብለን እናራግበዋለን እንጂ ተውሂድ ምናምን እያለን ሁሉ ነገር ተውሂድን ነው የሚያስተምረው። ሁሉ ነገር። ما كان لكم أن تنبتوا شجرها الله خير عما يشركون የሚለው ሐሳብ እዚህ መምጣት አለበት። أإله مع الله የሚለውን ከማለታችን በፊት ሰማይና ምድርን የፈጠረ፣ ከሰማይ ዝናብ ያዘነበ፣ የተለያዩ በርካታ ውብ የሆኑ የተዋቡ የሆኑ የሐዲቃ ስፍራዎችን ቡቃያ ያበቀለ አላህ እርሱ الله خير እሱ ነው አላህ የተሻለ ወይስ عما يشركون ወይስ እነሱ የሚያጋሩት የማይሰሙ ግዑዛን የማያዩ እውራን የሆኑ ጣዖቶቻቸው ነው የሚበልጠው? الله خير عما يشركون። ለምን አላህ የሚሰራውን አሳይቶናል። አሁን ይሄ دليل عقلي ነው፣ intellectual የሆነ evidence ነው። ማንም መከራከር አይችልም። እስኪ በሰው ልጅ ታሪክ ውስጥ እኔ ነኝ ሰማይን የፈጠርኩት ያለ ፍጡር አለ? እኔ ምድርን የፈጠርኩት ያለ አለ? ዝናብን ማዘንበው እኔ ነኝ ያለ አለ? የለም። أإله مع الله፣ ከአላህ ጋር ሌላ አምላክ አለ? أإله مع الله፣ seriously ከአላህ ጋር ሌላ አምላክ አለ? መልስ የለም። بل هم قوم يعدلون። بل إضراب انتقالي ይባላል። انتقل إلى موضع آخر قال بل هم قوم يعدلون። ይልቁንስ እነሱ አለ የቁረይሽ ህዝቦችን قوم يعدلون። قوم يعدلون ማለት አላህን ከሚያሻርኩት ግዑዝ አካላት ጋር የሚያስተካክሉ ፍጥረት ናቸው፣ ህዝቦች ናቸው። እንዴት አላህን የሚያህል ጌታ خالق السماوات والأرض وأنزل لكم من السماء ماء فأنبتنا به حدائق ذات بهجة ያለ ጌታ እንዴት ከግዑዝ ከሆነ ነገር ጋር ልታነጻጽሩትና እኩል ታረጉታላችሁ? እንዴት ታስተካክሉታላችሁ? كيف? እንዴት? እንዴት? بل هم قوم يعدلون አለ። ለዛ ነው ሱረቱል አንዓም ምዕራፍ 6 ቁጥር 1 ላይ الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون። ሰማይ ምስጋና ይገባው ሰማይና ምድርን ለፈጠረ ብርሃንና ጨለማን ላደረገ። ካፊሮቹ ግን يعدلون ይላል። ሽርካቸውን ከአላህ ጋር እኩል ያስተካክላሉ። ሽርክ በጣም አደገኛ ነገር ነው። በየቀኑ ሙስሊም ሊጠነቀቀው የሚገባው ነገር ሽርክ ነው። በተለያየ አይነት መንገድ በተለያየ system ሽርክ ይገባል። ሙስሊም لا إله إلا الله محمد رسول الله ብሎ ጠንቋይ ቤት ሄዶ ሊደፋ አይገባውም። ምንድነው ጠንቋይ? ጠንቋይ ምንድነው የሚያደርገው? ጂን ምን ያደርጋል? ሸይጣን ምን ያደርጋል? መክሉቅ እኮ ነው። በአላህ የተፈጠረ ፍጡር ነው እኮ። خالق السماوات والأرض እያለ፣ رب العالمين እያለ ሙስሊም ሄዶ ጠንቋይ ቤት በር ስሞ እጅ ነስቶ በግንባሩ ተደፍቶ መሰዋት አቅርቦ ከዛ ቤት መጥቶ الله أكبر ብሎ ይቆማል። እዚህ الله أكبر አላህ ከምንም በላይ ከማንም በላይ ታላቅ ነው ብሎ ሰላት ላይ እየቆመ ከእንደገና ደግሞ ለምንም ተራ ለሆነ ነገር ሄዶ ያጎበድዳል፣ ይጋጫል። بل هم قوم يعدلون ማለት ይሄ ነው። የተውሂድ አስተምህሮት አስፈላጊ ነው። ግን ቁርአን ባቀረበው approach፣ እውነቴን ነው የምነግራችሁ፣ የቁርአን approach የቁርአን አቀራረብ ተውሂድ ልቦናችን ውስጥ ከገባ سبحان الله الخالق እንደኛ አማኝ የለም፣ እንደኛ ሙእሚን የለም።
ቁርአን ማንነታችንን መሰረት ይችልበታል። የማንነታችን ደግሞ መሰረቱ ተውሂድ ነው። አላህ የእርሱን አንድነት፣ ታላቅነት፣ ቻይነት፣ ከሪምነት፣ ሩህሩህነትን የምንረዳ ዓዚም የሆነው ጌታ በልቦናችን ውስጥ ታላቅነቱን እንዲያስተምረን ዱዓ ማድረግ አለብን። ዱዓ ስናደርግ በስጁድ ላይ اللهم علمني عظيمتك፣ አላህ ሆይ ታላቅነትህን አስተምረን ብለን ዱዓ ልናደርግ ይገባል። የዛሬውን ፕሮግራም የምንዘጋበውም በዚህ ዱዓ ነው። اللهم علمنا عظيمتك، اللهم علمنا عظيمتك، اللهم علمنا عظيمتك. لا إله إلا أنت سبحانك، أنت خالق السماوات والأرض وأنت تملك كل شيء ولك كل شيء، لا إله إلا غيرك سبحانك إنا كنا من الظالمين. يا رب العالمين اغفر لنا وارحمنا وأنت خير الراحمين. اللهم افتح لنا كتابك فتحا مباركا وأنت خير الفاتحين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم.